የወልቃይት ቴክኒክና ሙያ ኮሌጅ በተለያዩ የሙያ መስኮች በደረጃ 4 ያሰለጠናቸውን ተማሪዎች አስመረቀ። ተቋርጦ የነበረው ትምህርት እንዲቀጥል ተደርጎ ለምረቃ በመብቃታቸው መደሰታቸውንና በተማሩበት የሙያ መስክ የአካባቢያቸውን ማህበረሰብ ለማገልገል መዘጋጀታቸውን ተመራቂዎቹ ተናግረዋል። አብዮት ከፋለ ተጨማሪ መረጃ ልኮልናል።
የወልቃይት ቴክኒክና ሙያ ኮሌጅ ከ2009 ዓ.ም ጀምሮ በሶስት የትምህርት ዘርፎች ተማሪዎችን ተቀብሎ በተለያዩ የሙያ መስኮች እያሰለጠነ ይገኛል። ኮሌጁ በግንባታ ዘርፍ ሂሳብ አያያዝና በመረጃ ጥንቅር ወይም database በደረጃ 4 ያሰለጠናቸውን 86 ሰልጣኞች ለሁለተኛ ዙር አስመርቋል። ህወሓት በከፈተው ጦርነት ምክንያት ተቋርጦ የነበረው ትምህርት ከጥር ወር ጀምሮ በተለያዩ አካላት ትብብር እንዲቀጥል በመደረጉ ሰልጣኞች ለምረቃ በቅተዋል። የወልቃይት ቴክኒክና ሙያ ኮሌጅ ዲን አቶ መሐመድ ኑር ሲራጅ ምረቃው ከወልቃይት ነጻነት ጋር የተሳሰረ በመሆኑ ደስታችን ከፍ ያለ ነው ይላሉ።
ጁንታው የትህነግ ቡድን ከምድረገጽ ጠፍቶ የወልቃይት ጠገዴ ሕዝብ ከትህነግ አገዛዝ ነፃ ወጥተን የነፃነትና የምስጋና ቀን በምናከብርበት ማግስት ለዚህ የምርቃን ቀን በመብቃታችን እንኳን ደስ ያላችሁ ደስ አለን ለማለት እወዳለሁ።
የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ተማሪዎች በተማሩበት የሙያ መስክ ስራ ፈጣሪ መሆን እንዳለባቸውና ዞን አስተዳደሩም ድጋፍ እንደሚያደርግ መልእክት አስተላልፈዋል።
ትምህርት በባህሪው አያልቅም። ዛሬም ነገም በሐሳብ ዓለም እንኖራለን፣ እንመራመራለን። ስለዚህ የወልቃይት ጠገዴ ሕዝብ ደግሞ ልማት ይፈልጋል። ለዚህ ልማት በየተመረቅንበት ሙያ እንድታበረክቱ አደራ እያልኩ መንግስትም ይቀጠር ይኖራል። በግሉ ፈጠራ ሐሳብ ያለው ደግሞ ከጎናችሁ ሁነን ደግፈን ተደራጅቶ ለሚመጣ ቴክኒክና ሙያ ኢንተርፕራይዝ መምሪያም አለ፣ የክህሎት ስልጠና ይሰጣል። Financial ድጋፍ ለማድረግም በተቻለ መጠን በተጠና እንዲሆን እና ሀሳባችሁ በፈጠራ እና ህዝባችሁን በማገልገል በታማኝነት በቅንነት እንዲሆን አደራ እላችኋለሁ።
አካባቢው በዘርፈ ብዙ ጫናዎች የቆየና የተማረ የሰው ኃይል የሚያስፈልገው ነው ያሉት የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ሕዝብ ደህንነት ጉዳዮች መምሪያ ኃላፊ ኮሎኔል ደመቀ ዘውዱም ተመራቂዎች ለአካባቢያቸው በተቆርቋሪነት እንዲያገለግሉ ጥሪ አቅርበዋል።
በትግላችን ነፃ ወጥተናል። ነፃ በወጣንበት ሰዓት ደግሞ እናንተ ተመራቂ መሆናችሁ እጅግ ድርብ ድል ነው። ደግሞ እድለኞች ናችሁ። መማር እንደተባለው የመጀመሪያ ራስህን ለማሳደግ ዘመናዊ ለመሆን፣ በሚቀጥለው ለተወለድክበት ማህበረሰብን፣ ቤተሰብን ማገዝ፣ ማገልገል፣ መደገፍ፣ መለወጥ፣ በሶስተኛው አገርህን ማገልገል፣ ታማኝ ሆነ አስተማሪም ሆነ መሪም ሆነ መሐንዲስም ሆነ ሁሉም ነገር ሆነ ራስህን አገርን መጥቀም ነው። ስለዚህ እናንተ መመረቃችሁ አይደለም፣ ከመመረቃችሁ ማግስት ምንድን ነው የምትሰሩት? በራሳችሁ የቆማችሁ ትውልድ፣ ምክንያታዊ የሆነ ትግል የምታደርጉ፣ ምክንያታዊ የሆነ ስራ መስራት የምትችሉ መሆን አለባችሁ።
የተቋረጠው ትምህርት እንዲቀጥል ተደርጎ ለምረቃ በመብቃታቸው መደሰታቸውን ተመራቂዎች ገልጸዋል።
ትምህርቱ ተቋርጦ ኑሮ አሁን ትምህርት በመጀመራችን በጣም ደስ ይላል። በጣም ደስ ብሎኛል። ያው በአንዳንድ ችግሮችን እስካሁን ሳንመረቅ ቆይተናል። አሁን በመመረቃችን ግን በጣም ደስ ብሎኛል።
ትምህርት ተቋርጦ ነበር። ከዛ አሁን በመጀመሩ ተጀምሮ በመጨረሱ ደግሞ በጣም ደስ ብሎኛል።
እዚህን ተመርቄ ስወጣ ያው ህዝቤን፣ ቤተሰቦችን እንዲሁም ሀገሬን ማገልገል እፈልጋለሁ።
የመንግስት ስራ ፈላጊ ሳልሆን ራሴ እኔ ስራ ፈጣሪ እንደሆንና የሌሎች ስራ እድል ፈጣሪ እንደሆን ነው አስበው።
የኮሌጁ በርካታ ንብረቶች በመዘረፋቸውና የሰራተኛ እጥረት በመኖሩም የክልሉና የአካባቢው አስተዳደር ተቋሙን ለማጠናከር የበጀትና የቁሳቁስ ድጋፍ እንዲያደርጉም ጥሪ ቀርቧል። ከፍተኛ ውጤት ላስመዘገቡ ተመራቂዎችም የማበረታቻ ሽልማት ተበርክቷል።